የወዳቤ ጎሳ ድንቅ ባህል የሆነው የሙሽራ መስረቅ ፌስቲቫል በአፍሪካ ሰፊ የሳሄል በረሃ ከዘመናዊ ዓለም ግርግር ርቀው በባህላቸው ኩራት የሚኖሩ ልዩ ህዝቦች አሉ። የወዳቤ ጎሳ። ይህ ዘላን ህዝብ ከብቶቻቸውን እያሰማሩ ከትውልድ ትውልድ ሲወርድ ሲዋረድ የመጣውን ድንቅ ባህላቸውን ጠብቀው ይኖራሉ። ታዲያ እናንተም ውድ ቤተሰቦቼ በአፍሪካ ሰማይ ስር ይህ አይነቱ ባህል እንዳለ ስንቶቻችሁ ታውቁ ይሆን? አስገራሚ ታሪክ ስለሆነ እስከ ቪዲዮ ፍጻሜ አብራችሁኝ ብትቆዩ በእርግጥም ታተርፉበታላችሁ። ታዲያ በዛሬው መሰናዶዬ የማቀርብላችሁ በሀገረ ኒጀር የሚገኙትን የወዳቤ ጎሳዎችን አስገራሚና አስደናቂ ባህል ይሆናል። የሁሉ አዲስ ቤተሰብን ያልተቀላቀላችሁ ካላችሁ subscribe በማድረግ የደወል ምልክቷን መጫን አትርሱ። ቪዲዮውንም እንደምትወዱት በመተማመን ከወዲሁ like አድርጋችሁ ጀምሩት። ታዲያ እናንተም ውድ ቤተሰቦቼ እነዚህን በኒጀር የሚገኙትን እነዚህ ጎሳዎች ከሚከውኑት አስገራሚ ድርጊቶች መካከል መራርጠን አንድ ባንድ እናያለን። በየዓመቱ የዝናብ ወቅት ሲያበቃ ወዳቤዎች ለአንድ አስደናቂና ልዩ ፌስቲቫል ይሰበሰባሉ። ይህ ፌስቲቫል የሙሽራ መስረቅ በሚል ስያሜ ቢታወቅም እውነታው ግን ከስሙ በስተጀርባ የተደበቀ ጥልቅ ትርጉምና ውበት አለው። የገሬወል ፌስቲቫል በመባል የሚታወቀው ይህ በዓል የወንዶች ውበት የሚመዘንበት፣ የፍቅር እና የትዳር አጋር የሚመረጥበት ልዩ መድረክ ነው። ወደዚህ አስደናቂ ባህል ልባችንን ከፍተን እንጓዝ። የወዳቤ ወንዶች ለምን ራሳቸውን በሚያማምሩ ቀለማት እንደሚያስውቡ፣ ሴቶቹስ የትዳር አጋራቸውን ለመምረጥ ምን አይነት መስፈርቶችን እንደሚጠቀሙና የሙሽራ መስረቅ የሚለው ቃል እውነተኛ ትርጉም ምን እንደሆነ አብረን እንመረምራለን። ይህ ቪዲዮ ስለ ወዳቤ ጎሳ፣ ስለ ገሬወል ፌስቲቫልና ስለ ሰው ልጅ አስደናቂ የባህል ብዝሃነት ጥልቅ ግንዛቤ የሚሰጠን ይሆናል። የወዳቤ ጎሳ የተከለከሉ ሰዎች የሚል ትርጉም ባላቸው ስማቸው እንደሚታወቀው ሁሉ ከፉላኒ የጎሳ ቡድን ንዑስ ቅርንጫፍ ናቸው። ወዳ በፉላ ቋንቋ ክልከላ ማለት ሲሆን ይህም ከሌሎች የፉላኒ ማህበረሰቦች ያላቸውን የባህል ነጻነትና የቆዩ ባህሎቻቸውን አጥብቀው መያዛቸውን ያሳያል። በዋነኝነት በኒጀር፣ ናይጄሪያ፣ ካሜሩን፣ ቻድ እና መካከለኛው አፍሪካ ሪፐብሊክ ሰፊ የሳሄል ክልል ውስጥ ከብቶቻቸውን እያሰማሩ ይኖራሉ። ይህ ዘላን ህዝብ ቦሮሮ ወይም የከብት ፉላኒ በሚል ስያሜ በጎረቤት ጎሳዎች ቢጠሩም እነሱ ግን በራሳቸው ልዩ ባህልና ማንነት ይኮራሉ። ሕይወታቸው ከከብቶቻቸው ጋር በጥብቅ የተቆራኘ ነው። ከብቶች የሀብትና የማህበራዊ ደረጃ መለኪያዎችም ናቸው። የወዳቤ ሰዎች ከብቶቻቸውን ለምግብነት እምብዛም አይጠቀሙም። ይልቁንም ለንግድና ለወተት ምርቶች ይጠቀሙባቸዋል። አመጋገባቸው በዋነኝነት በእጽዋት ላይ የተመሰረተ ሲሆን የወፍጮ እህል፣ ወተት እና አልፎ አልፎ ካሳባን ያካትታል። ከልጅነታቸው ጀምሮ ከብቶቹን የመንከባከብ ኃላፊነትን ይማራሉ። ይህም በህብረተሰባቸው ውስጥ ያለውን ጥልቅ የእንስሳት እርባታ ባህል ያሳያል። የወዳቤ ማህበረሰብ ፑላኩ በሚባል ጥንታዊ የባህሪ ህግ ይመራል። ይህ ህግ እንደ ትህትና፣ ትዕግስት፣ ታማኝነትና አርቆ አሳቢነት ያሉትን እሴቶች ያጎላል። ምንም እንኳን እስልምናን ቢቀበሉም ብዙዎቹ ጥንታዊ እምነቶቻቸውንና ልማዶቻቸውን አሁንም ይከተላሉ። የወዳቤ ጎሳ ጋብቻ ሁለት አይነት ነው። የመጀመሪያው ኩጋል በመባል የሚታወቅ ሲሆን ይህም በልጅነት ጊዜ በቤተሰብ የሚመሰረት ጋብቻ ነው። ሁለተኛውና በገሬወል ፌስቲቫል ላይ ትልቅ ሚና የሚጫወተው ቲጋል የሚባለው ሲሆን ይህም በፍቅርና በግል ምርጫ ላይ የተመሰረተ ጋብቻ ነው። ይህ አይነቱ ጋብቻ ብዙውን ጊዜ ሙሽራ መስረቅን የሚያካትት ሲሆን ይህም ሴቷ በፈቃደኝነት ከአዲስ ወንድ ጋር የምትሄድበት ሂደት ነው። የዝናብ ወቅት ሲያበቃና ሳሩ ለከብቶች ሲለመልም የወዳቤ ጎሳዎች ለዓመታዊ የገሬወል ፌስቲቫል ይሰበሰባሉ። ይህ የሳምንት ፌስቲቫል የማህበራዊ ግንኙነቶች፣ የንግድና የባህል መገለጫ ብቻ ሳይሆን በዋነኝነት የወንዶች ውበት የሚመዘንበትና የፍቅር አጋር የሚመረጥበት መድረክ ነው። የፌስቲቫሉ ዋና ትኩረት በወንዶች ላይ ሲሆን የወዳቤ ወንዶች ለውበታቸው ትልቅ ቦታ ይሰጣሉ። እናም በገሬወል ፌስቲቫል ላይ ራሳቸውን በተቻለ መጠን ማራኪ አድርገው ለማቅረብ ከፍተኛ ጥረት ያደርጋሉ። ለሰዓታት ፊታቸውን በተለያዩ የተፈጥሮ ቀለማት ይቀባሉ። ቀይ ከሸክላ፣ ቢጫ ከድንጋይ፣ ነጭና ጥቁር ቀለማትን በመጠቀም ውስብስብና የሚያማምሩ ንድፎችን በፊታቸው ላይ ይፈጥራሉ። ይህ የመዋቢያ ሂደት ጥልቅ ትርጉም አለው። ጥቁር ሊፕስቲክና የአይን መዋቢያ ወይም ኩል ጥርሶቻቸውንና አይኖቻቸውን ነጭ እንዲመስሉ ያደርጋል። ይህ በወዳቤ ባህል የውበት መለኪያ ነው። በአፍንጫቸው ላይ የሚሰሩት ቀጥ ያለ መስመር አፍንጫቸው ረዥምና ቀጥ ያለ እንዲመስል ያደርገዋል። በራሳቸው ላይ የሚያደርጉት የሰጎን ላባ ቁመታቸውንና ግርማቸውን ይጨምርላቸዋል። ይህ ሁሉ ዝግጅት አንድ ዓላማ አለው፤ በፌስቲቫሉ ላይ የሚገኙትን ወጣት ሴቶች ልብ መማረክ።
ዝግጅቱ ሲጠናቀቅ ወንዶቹ ያኬ በመባል ለሚታወቀው ዳንስ ይሰለፋሉ። እጅ ለእጅ ተያይዘው በአንድነት እየተንቀሳቀሱና እየዘፈኑ ውበታቸውን፣ ጥንካሬያቸውንና ማራኪነታቸውን ለሴት ዳኞች ያሳያሉ። በዳንሱ ወቅት አይኖቻቸውን በማንከባለልና ጥርሶቻቸውን በማሳየት በባህላቸው ውስጥ ያሉትን የውበት መገለጫዎች ያጎላሉ። የገሬወል ፌስቲቫል ልዩ ከሚያደርጉት ነገሮች አንዱ ደግሞ ሴቶች ያላቸው የስልጣንና የውሳኔ ሰጭነት ሚና ነው። ወጣት ሴቶች ብዙውን ጊዜ ያለፉት ሻምፒዮናዎች ሴት ልጆች የወንዶቹን ዳንስና ገጽታ በትኩረት ይመለከታሉ። እነዚህም ዳኞች ናቸው። ለቀናት የሚቆየውን ዳንስ ከተመለከቱ በኋላ ሶስት ሴቶች እንደ አሸናፊ የሚመርጧቸውን ወንዶች ይለያሉ። የምርጫው ሂደት በወዳቤ የባህሪ ሕግ ወይም ፑላኩ መሰረት በጸጥታና በትህትና ይከናወናል። ወጣት ሴቶቹ ፊታቸው ላይ ምንም አይነት ስሜት ሳያሳዩ በተሰለፉት ወንዶች ፊት ለፊት ያልፋሉ። ከዚያም እያንዳንዷ የመረጠችውን ወንድ በቀስታ ትነካዋለች። ይህ ንክኪ አሸናፊነቱን የሚያበስር ሲሆን በቦታው የነበሩ ሁሉ በደስታና በጭብጨባ ያከብራሉ። መመረጥ ትልቅ ክብር ነው፣ ነገር ግን ታሪኩ እዚህ ጋር አያበቃም። አሸናፊዎቹ ወንዶች የመረጧቸውን ሴቶች የማግባትም ወይም የአንድ ሌሊት ግንኙነት የመፈጸም ዕድል ያገኛሉ። ይህ ግንኙነት በሁለቱ ወገኖች ስምምነት ላይ የተመሰረተ ነው። የሙሽራ መስረቅ የሚለው ቃል እዚህ ላይ ነው የሚመጣው። በገሬወል ፌስቲቫል ላይ አንዲት ያገባች ሴት ሌላ ወንድ ብትመርጥ ያ ወንድ በሌሊት መጥቶ ይሰርቃታል። ይህ ስርቆት ግን በሴቷ ሙሉ ፈቃድ የሚፈጸም ነው። ሴቷ ወደ አዲሱ ወንድ ካምፕ ከሄደች በኋላ በቤተሰቡ ተቀባይነት ታገኛለች። ከዚያም ከቀድሞ ባሏ ጋር የነበራትን ጋብቻ የማፍረስ ሂደት ይጀመራል። ይህ ባህል በወዳቤ ማህበረሰብ ውስጥ ጋብቻ ለዘላለም እንደማይቆጠር ያሳያል። ፍቅርና መተሳሰብ ሲጠፋ አዲስ ግንኙነት የመመስረት ነፃነት አላቸው። ይህ ለሴቶች ትልቅ ነፃነት የሚሰጥ ሲሆን የትዳር አጋራቸውን በራሳቸው ምርጫ እንዲወስኑም ያስችላቸዋል። የገሬወል ፌስቲቫል ከፍቅርና ከጋብቻ በላይ የሆነ ትርጉም አለው። ይህ ፌስቲቫል የወዳቤን ማንነት፣ ባህልና ጥንካሬ የሚያከብርበት መድረክ ነው። በተለያዩ ቦታዎች ተበታትነው የሚኖሩ የጎሳው አባላት በዓመት አንድ ጊዜ እንዲሰባሰቡ፣ ዜና እንዲለዋወጡና ማህበራዊ ግንኙነታቸውን እንዲያጠናክሩ ዕድል ይሰጣቸዋል። ፌስቲቫሉ የወዳቤን የውበት እሳቤዎች ያንጸባርቃል። በብዙ ባህሎች ውስጥ የሴቶች ውበት ሲከበር፣ በወዳቤ ባህል ግን የወንዶች ውበት ትልቅ ቦታ ይሰጠዋል። ይህ የወንዶች በራስ መተማመንና ማራኪነት ከፍ የሚያደርግ ሲሆን በህብረተሰቡ ውስጥ ያላቸውን ሚና ያጠነክራል። የገሬወል ፌስቲቫል በዘመናዊ የዓለም ተጽዕኖና በአየር ንብረት ለውጥ ምክንያት የሚመጡ ተግዳሮቶች ቢኖሩትም አሁንም ሕያው ሆኖ ቀጥሏል። ድርቅና የጸጥታ ችግሮች የፌስቲቫሉን አከባበር አልፎ አልፎ ቢያስተጓጉሉትም የወዳቤ ሕዝብ ግን ይህንን ውድ ባህላቸውን ለመጠበቅ ከፍተኛ ጥረት ያደርጋሉ። የውጭ ጎብኚዎችና አንትሮፖሎጂስቶች ለፌስቲቫሉ የሚያሳዩት ፍላጎት ባህሉ እንዲታወቅና እንዲጠበቅ የበኩሉን አስተዋጽኦ አድርጓል። ይህ ፌስቲቫል የሰው ልጅ ባህላዊ ብዝሃነትን ምን ያህል አስደናቂና ውስብስብ እንደሆነ የሚያሳይ ሕያው ምስክር ነው። የወዳቤ ጎሳ በዘመናዊነት ማዕከል ውስጥ ቢሆን ማንነታቸውና ባህላቸውን አጥብቀው በመያዝ ለዓለም ትልቅ ትምህርት ይሰጣሉ። የገሬወል ፌስቲቫልን ድንቅ ውበትና የወንዶች አስደናቂ ዝግጅት፣ የሴቶቹን የውሳኔ ሰጭነት ሚና እናም የሙሽራ መስረቅ እውነተኛ ትርጉምን ተመልክተናል። የወዳቤ ባህል ስለ ውበት፣ ፍቅርና ማህበራዊ ግንኙነት ያለንን እይታ እንድንመረምርም ያስገድደናል። ይህ ፌስቲቫል ባህል የማይንቀሳቀስ ሳይሆን ሕያውና በየጊዜው የሚለወጥ መሆኑን ያሳየናል። የወዳቤ ሕዝብ ከትውልድ ወደ ትውልድ ሲተላለፍ የመጣውን ይህንን ውድ ቅርስ በመጠበቅ ለራሳቸው ብቻ ሳይሆን ለመላ ዓለም ትልቅ ስጦታ አበርክተዋል። ይህንን ቪዲዮ ስለተመለከታችሁ እናመሰግናለን። ስለ ወዳቤ ጎሳና ስለ ገሬወል ፌስቲቫል ያላችሁን አስተያየት ደግሞ ከታች ባለው የአስተያየት መስጫ ሳጥን ላይ ይጻፉልን። ታዲያ እናንተስ ውድ ቤተሰቦቻችን ዛሬ ባቀረብንላችሁ ፕሮግራም ላይ ምን ተማራችሁ? እስኪ ሐሳባችሁን በነፃነትና በጨዋነት comment ቦታው ላይ ማጋራት ትችላላችሁ። ለዛሬ የነበረን መሰናዶ ይህንን ይመስላል። ቪዲዮውም አስተማሪ እንደሆነ በማሰብ like እያደረጋችሁ አበረታቱኝ እያልኩኝ የቻናላችን ቤተሰብ ያልተቀላቀላችሁ ካላችሁ subscribe በማድረግ የደውል ምልክቷን መጫን አትርሱ። በቀጣይ በሌላ አስገራሚና አስደናቂ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜን ተመኘሁላችሁ።